ጭንቀት ውስጥና ድብርት ውስጥ ያላችሁ ሰዎች መፍትሄ እንድታገኙ አንድ ቦታ ልጠቁማችሁ። ያው በተለያየ መንገድ የተለያዩ ጥያቄዎችን ታደርሱኛላችሁ። በተለይም ጭንቀት ውስጥ ነኝ ያለሁት ምን ላድርግ፣ ድብርት ውስጥ ነኝ ያለሁት ምን ላድርግ። ዛሬ የምጠቁማችሁ በተለይም ጭንቀት ውስጥ ካላችሁ፣ ድብርት ውስጥ ካላችሁ በተፈጥሮ መታከም ትችላላችሁ። አባቶቻችን እንግዲህ በጸሎት ብዙ ህመሞችን ይፈውሱ ነበረ። በተመሳሳይ ሁኔታ ደግሞ ተፈጥሮን በመጠቀምም ደግሞ ለተለያዩ በሽታዎች፣ ለተለያዩ ህመሞች መፍትሄ የሚሰጡ ነበረ። እነሱ የሚጠቀሙበት ነበረ። አንደኛው አሁን ዘመናዊ ሳይንስ ወይም alternative medicine የሚለው የ hydrotherapy ሕክምና ነው። እዚህ የምትመለከቱት ወንዶ ገነት የሚባለው ስፍራ ላይ የ hydrotherapy አገልግሎት ይሰጣል፣ ወይም በውሃ የሚሰጥ ሕክምና ማለት ነው። ይሄ ሕክምና የሚያገለግለው ለጭንቀት፣ ለድብርትና በጭንቀትና በድብርት ምክንያት የሚመጡ የተለያዩ በሽታዎችን ለመፈወስ የአካባቢው ነዋሪዎች ይጠቀሙበታል። በተለያዩ ሀገራችን ክፍሎች ውስጥም ይህንን ሕክምና ይጠቀማሉ። በተለይም የራስ ህመም ካላችሁ፣ የጀርባ ህመም ካላችሁ፣ የብርድ በሽታ፣ አስም፣ እንደዚህ የመሳሰሉ በሽታዎች ካሏችሁ፣ ጭንቀት ውስጥ ሆናችሁ ደግሞ አለመረጋጋት ውስጥ ካላችሁ፣ የመረበሽ ስሜት ውስጥ ካላችሁ፣ የፍርሃት ስሜት ውስጥ ካላችሁ፣ ትኩረት የማድረግ አቅም ካጣችሁ እዚህ ቦታ ላይ ወንዶ ገነት እዚህ ስፍራ ላይ በመገኘት በፍል ውሃ፣ የከርሰ ምድር ውሃ ነው፣ ፍል ውሃ ነው፣ ቀዝቃዛም ውሃ አለ። በሱ በመጠመቅና በሱ እዚህ ቦታ ላይ ተገኝታችሁ ጊዜ በማሳለፍ የአእምሮ ሰላምን፣ እረፍትን፣ መረጋጋትን ማግኘት ትችላላችሁ። እንግዲህ ከውሃውም ባለፈ ደግሞ ሌሎች ሕክምናዎች አሉ ቦታው ላይ የሚሰጥ። አንደኛው የአሸዋ ጸበል ወይም ደግሞ የጭቃ ጸበል የሚባል አለ። በሱ የሚሰጡ የሕክምና አገልግሎቶች አሉ። በተለይም ደግሞ ለአካላችሁ እንዲሁም ለአእምሯችሁ መረጋጋት ማለት ነው። እኔ ተጠቅሜበት እጅግ ሰላም አግኝቼበታለሁኝ። እዚህ ቦታ ላይ እንግዲህ ቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴም እየመጡ ቤተ መንግስታቸውን ገንብተዋል እዚሁ ቦታ ላይ። ምክንያቱም ለእረፍት ሲመጡ እዚህ የምትመለከቱት ፍል ውሃ ላይ በመጠቀም በመጠመቅ ሰላምን፣ እረፍትን እና መረጋጋትን ለማግኘት ይጠቀሙበት ነበረ። በርካታ የአካባቢው ነዋሪዎችም ለአስም በሽታ፣ ለብርድ በሽታ፣ ለራስ ህመም፣ አካላቸው ሲዝል እንዲሁም ለጭንቀት፣ ለድብርት እየመጡ እዚህ ውስጥ በመጠመቅ ከተፈጥሮ ጋር ጊዜ በማሳለፍ ፈውስ የሚያገኙበት ሁኔታ አለና እኔም በቅርብ ሄጄ ያየሁት እሱን ነው። ስለዚህ ጭንቀት ውስጥ ካላችሁ፣ ድብርት ውስጥ ካላችሁ፣ በጭንቀት ምክንያት ደግሞ ትኩረት ማድረግ ካቃታችሁ ትምህርታችሁ ላይ፣ ስራችሁ ላይ፣ ብትችሉ ለአንድ ሳምንት ካልሆነም ለ3 ቀን እዚህ ቦታ ላይ መጥታችሁ የተረጋጋ ጊዜ ብታሳልፉ፣ ብትጠመቁ፣ ሌሎች ቅድም እንደነገርኳችሁም herbal medicine ም አለ፣ የማሳጅ አገልግሎትም ይሰጣል። ተፈጥሯዊ በሆኑ እጽዋቶች ከሚዘጋጁ ዘይቶች ባለሙያዎችም አሉ አካባቢው ላይ፣ ያው ሀገር በቀል የሆኑ የአካባቢውን እውቀት የሚያውቁ ባለሙያዎችና ጥሩ ሰላም፣ ጥሩ እረፍት ልታገኙበት ስለምትችሉ ወንዶ ገነት እንድትሄዱ ጠቁማችኋለሁ። እኔ የሚገርም ሰላምና እረፍት መረጋጋትን አግኝቼ የመጣሁበት ስፍራ ነው። ዛሬ ነገ ሳትሉ ጊዜ ለራሳችሁ፣ ጊዜ ለተፈጥሮ እንድትሰጡ መክራችኋለሁ።